በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይህ በየሳምንቱ በዘኢትዮጵያ ትዕይንተ መስኮት እየተሰናዳ ወደ እናንተ የሚቀርበው ብጋራ የተሰኘው ሳምንታዊ መርሃ ግብር ነው። ወቅቱ ታላቁን ስጦታ ከፈጣሪ የተቀበልንበት፣ አምላካችን ራሱን የሰጠን፣ ካለመኖር ወደ መኖር፣ ከሞት ወደ ሕይወት፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የወጣንበት፣ መድህን ዓለም የተወለደበት ወር ስለሆነ በቅድሚያ እንኳን ለመድህን ዓለም ልደት በዓል በሰላም አደረሳችሁ እያልኩኝ፣ ይህም በዓል በዋናነት የሚታወቀው በስጦታ ነውና በዚህ መርሃ ግብር ስለ መልካምነትና ስለ ልገሳ፣ ስለ ስጦታ የምናወሳ ይሆናል። ከመድኃኔዓለምና ከቅድስት ድንግል ማርያም ማኅበር ዘኢትዮጵያ አንዱ የሥራ ተቋም የሆነው አገልግል ባህላዊና ዘመናዊ የምግብ እልፍኝ ከእያንዳንዱ ሽያጭ ላይ 3%ቱን ለዘኢትዮጵያ ግብረ ሰናይ በመስጠት ለአብርሃም እንግዶች፣ ለአቅመ ደካሞችና መሰል እርዳታ ለሚያሻቸው ግለሰቦች ተደራሽ በመሆን የስጦታ እጁን የዘረጋ መሆኑ እንደ አርአያ ልናነሳው እንወዳለን። ይህንንም ሐሳብ ወደ እናንተ እናጋራለን።
አባ እንዴት ነህ? ሰላም ነህ? አንድ ነገር ላስቸግርህ እ? ከክፍለ ሀገር ነበር የመጣሁትና በአጋጣሚ ሌቦች መንገድ ላይ ገንዘቤን እንዳለ ወሰዱብኝ እና በጣም ራበኝ። ያለህን አትተባበረኝ?
የለኝም።
ኧረ ተው።
እኔ ወይ ሰው እስከምሰራ ከጠበቅ ሰው እስከምሰራ ትንሽ ቆይታ ከመጣ ችግር የለም።
እ? አንተ ቁርስ በልተህ?
እ?
ቁርስ በልተሃል አንተ?
እኔ አልበላሁም።
እ? እ?
አልበላሁም።
እስካሁን እንዴት ይሻላል?
ወይ ሰው እስከሚመጣ ጠብቅና ስራ አሰራለሁ።
አዎ። የሰው ጫማ ጠርገህ? ኧረ ተው፣ የምርህን ነው? አንድ ጫማ ጠርገህ ልትሰጠኛለህ?
ችግር የለም።
እ?
ችግር የለም።
ለአንተስ ግን?
ችግር እኔማ ሰርቼ እበላለሁ።
እ? እ?
ሰርቼ እበላለሁ።
እንዴት እስካሁን አልበላህም?
ያው ይሄ ስራ ይሄ ስራ
እ? ደህና ነህ? አንድ ነገር ላስቸግርህ እ? ከክፍለ ሀገር ነበር የመጣሁትና ሌቦች በአጋጣሚ መንገድ ላይ ገንዘቤን እንዳለ ወሰዱብኝ እና በጣም ራበኝ። እ? ምን አልከኝ? ደስ ያለህ እ? መኪና እንዳይገጭ። ሁሉንም? የምርህን ነው? ለአንተሳ?
ችግር የለም። ችግር የለም።
ስንት ብር ነው ይሄ? ስንት ነው ይሄ?
መቶ አይሞላም። መቶ አይሞላም።
አንተ ኪስ ውስጥ አለ ብር?
የለም። የለም።
እውነትህን ነው? እና ለኔ ነው? አንተ በልተሃል? በልተሃል? የኔ አባት አሁን እራትሳ ምን ትበላለህ?
ሰርቶ እበላለሁ።
እ?
ሰርቶ እበላለሁ።
ማታ ሆኗል እኮ አሁን 12 ሰዓት ሆኗል። 12 ሰዓት ሆኗል።
ችግር የለም። ሰርቶ እበላለሁ።
እ?
ከጓደኞቹ ጋር እበላለሁ።
ኧረ ተው፣ በጣም ነው እሺ የማመሰግነው።
Normal ነው። እዚህ ባይኖርም እዛ ስራ ቦታ አለ፣ እሰጣለሁ።
እ?
ስራ ቦታ አለ፣ ችግር የለም፣ እሰጣለሁ።
ኪስ ውስጥ የለ?
ኪስ ውስጥ የለኝም።
ምንድን ነው የምትሰራው አንተ?
ሃይላንድ።
እ?
ሃይላንድ።
ሃይላንድ። እና አሁን ጠዋት ነው በጣም ይኖራሉ ስራ ቦታ?
አዎ። ችግር የለም፣ ከሰውዬው ወስጄ እሰጣለሁ።
እ?
አዎ።
ተበድረህ ልትሰጠኝ?
አዎ።
ኧረ ተው።
ችግር የለም። ኧረ እንደዚህ ደርበው ያለ ከእኔ ምንም ችግር የለም እሰጣለሁ።
እ?
አለኝ ሰውዬው የሆነ ብር አስቀምጦ።
ሰውየው ማን ነው?
እዛ የምሰራበት 1000 ብር አስቀምጬ ነበር። ከዛ እሰጣለሁ።
አጠራቅመክ?
አዎ።
ለምን ነበር ያጠራቀምከው?
ሌላ ስራ ለመጀመር።
ምን ለመጀመር?
የሆነ ጆብሎ ነገር ለመክፈት ፈልጌ።
ያጠራቀምከውን ታዲያ ለእኔ መስጠት አይከብድም?
ኧረ ችግር የተቸገረ ሰው እኮ መርዳት ያለ ነው። የተቸገረውን ሰው መርዳት እኮ ያለ ነው።
እሱማ ልክ ነህ፣ ግን አንተ ለፍተህ እንደዚህ ሌሊት ነው አሁን በጣም ጠዋት ነው።
አዎ ያው ሁሉም እኮ የለፋ እኮ ነው የተቸገረውን የሚረዳው። ሁሉም የለፋ እኮ ነው የተቸገረውን የሚረዳው።
የኔ አባት አመሰግናለሁ እውነት።
ከታደምናቸው ትዕይንቶች መሃል ትልልቅ ትምህርትን እንዳገኘን ተስፋ አደርጋለሁኝ። ምናልባትም እነዚህ ታናናሽ ወንድሞቻችን በዚህ ደረጃ ቸርና ለጋስ አይመስሉንም ይሆናል። የላቸውምና የሚሰጡንን እኛም ደፍረን ላንጠይቅ እንችል ይሆናል። ግን ልባቸው መልካምና ቅንነት የተሞላው ስለሆነ ከሌላቸው ላይ ወደፊት ሰርተው ከሚያገኙት፣ ከሰዓታት በኋላ ሰርተው ከሚያገኙት ከተስፋቸው ላይ ሊለግሱ መልካምነታቸውን አብዝተው አሳይተውናል። በዚህ ላይ በስተመጨረሻ የተናገረን ብላቴና ሁሉም እየለፋ እኮ ነው የተቸገረውን የሚረዳው ብሎናል። እውነት ነው። ደልቶት የሚረዳ ጥቂት ሊሆን ይችላል። እሱንም ቅንና መልካም ልብ ካለው፣ ካልሆነ ግን ሁሉም የሚረዳው እየለፋ ነው። ቃሉም የሚለው መልካምነትን ከኛ እንዳያርቅ ሁለት ያለው አንድ ይስጥ ነውና ከሁለት ላይ እንኳን መስጠት ቢከብደን ቢያንስ ከተረፈን ላይ ብቻም ሳይሆን ከሚበቃን ላይም ማካፈልን ማጋራትን ብንለምድ ይህ የሰማይ በርንም የሚከፍት ነውና ደግነትን እናብዛ። በዚህም ላይ ደግሞ ድር ቢያብር አንበሳ ያስር አይደለም የሚባለው፣ ከአንድ ብርቱ ሁለት መድኃኒቱ ነውና እንተባበር፣ እንተጋገዝ፣ እንደጋገፍ ልል እወዳለሁ።
ምን ሆኖ ነው? ምን ሆኖ ነው?
እየለመንኩ ከትግራይ ተፈናቅለናል።
ምን ሆኖ ነው? እስቲ ንገሩኝ። ምንድን ነው የሚቸግረው?
ችግር አይወጋም። በቃ ዝም ይሻለኛል።
ያካፍሉኝ ለኔ ችግር የለም አባቴ።
አይደለም አልፈልግም። ከፈለግ ካለ ስጠኝ። አዎ ገበሬ ነበርኩ፣ አረስታይ ነኝ። አረስታይ መሬት ነው። ከሀገራችን ወጥተን አናውቅም። ልጆች ግን አለን። አዎ ተወሰነ።
እሺ ምንድን ነው ያለው ነገር?
አይናገር።
አይዞት አባቴ።
ሌላ ነገር አይናገር። ፈልገን ክፈተኝ።
አባቴ እኔ ላግዞት ነው። እሺ አያልቅሱ፣ በማርያም በማርያም። አሁን ደግሞ እዚህ ምናልባት ሰዎች እንዲያግዞት እንዲረዳውት በማሰብ ነው፣ ለሌላ ለክፋት አይደለም አባቴ። አሁን ለክፋት አይደለም፣ የእውነት እግዚአብሔርን ነው የምሎት። እኔ ክርስቲያን ነኝ፣ ይኸው ክርስቲያን ነኝ እኔ። ለሌላ ለክፋት ሳይሆን እርሶን ለማገዝ እኔ ስላየሁት ስላሳዘኑኝ ነው። እና የሚቸግሩትን ነገር እንደዚህ ነው ያለውን ነገር ቢነግሩን እርሶን ደግሞ ሰዎች ሊያግዞት ሊረዱት ይችላሉ። ለዛ በማሰብ ነው በግልጽ የምነግረው።
ሜዳ ያለቀስኩት ወንድሜን ቀሽ ነበረ ገደሉት። ከዚህ በኋላ ንብረታችን እንዳለ ወሰዱ። ይሄ ደግሞ ወንድሜ አህያ ሊወስደው ነው ልጅ ነው ለዋለው አህያው አይሰጥም የልጄ ነው ሲላቸው በጥይት ገደላ። እኔ ሸገረኝና ስለ ልጆች እኮ አዲስ አበባ ልጆችም አሉ አዲስ አበባ ልጆች አሉና አሁን ከልጆቼን ጋር ነው የመጣሁት እና ተቸግረናል እንጂ እኔ ገበሬ ነበርኩ። አረስታይ መሬት ወጥቼን አናውቅም። አማርኛውም አልችልም። ለዚህ ነው የወጣሁት። ንብረታችን የለም፣ ተወሰደ፣ ተጫነ።
ምንም የለም። አሁን ምንም የለውም።
ምንም የለን። ምንም ምንም ካለንማ ስርዓቱ ሰላም ሆነ። አሁን ትናንሾቹ አለቁኝ፣ ሰው አለቀ። ህፃኑ ከፍቶቹ እየጠበቀ ከፍቶቹ ሊወስዱ የኛ ከፍት ነው እኮ ሲላቸው ልጆች ትናንሾቹ በጥይት ገድላቸው ኑረ ከፍቶቹ ይወስዳሉ።
አይዞት፣ በማርያም ያልቅሱ አባቴ፣ በእግዚአብሔር በእግዚአብሔር። አሁን ይሄ የያዙት ማዳበሪያ ምንድን ነው?
እንትን እንጀራ ምናምን አንድ አንድ ሰው ሲሰጠኝ እዚህ እያደረኩ እንደዚህ አድርገን
በሱ ከተው ነው ይዘው የሚሄዱት ለልጆቹ።
አዎ፣ ለልጆቹ ምልስ ምናምን ምልስ የሚባል አለ።
ተመላሽ።
የተበላ እንጀራ። አዎ።
አይዞት አባቴ፣ እግዚአብሔር አለ። እሺ፣ ያው እኛም ልጆት ነን እዚህ ያለ ነው። ሁሉም እግዚአብሔር አለ። ምንም አያስቡ። እሺ አባቴ። ሆኖ ነው አባቴ?
ተቸግሬ ነው።
ምን ተቸግረው?
እዚህ እንደዚህ ነው።
እሺ።
እና ጡረታ ላስከብር ነበር።
እሺ።
ጡረታውን ደግሞ ከለከሉ። ወታደር ነበር።
እሺ።
ለምን ነገር በቃ ይከብደኛል።
አይዞት የኔ አባት አይዞት። እስቲ ንገሩኝ አባት፣ አይዞት፣ በማርያም ያልቅሱ።
ይጨንቀኛል በቃ ብዙ ነገር ለዚች ሀገር ከደርግ ጊዜ ጀምሮ በኢትዮ ኤርትራም ላይ በዚህኛው የውጀላ ጽሑፍ ቦርድ የሚል ወረቀት ተሰጠኝ። እዚህ መከላከያ እየሄድኩ ብጠይቅም ምንም ነገር በቃ ሊያስተናግዱንም አልቻሉም። ጠብቁ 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 ነው የሚሉን። በቃ እንደዚህ እየተሰቃየሁኝ ጎዳና ላይ እንደዚህ ያለሁት።
አይዞት የኔ አባት። ቤት ተከራይተው ነው የሚኖሩት ወይስ?
በምን የዕለት ጉርስ እንኳን የለኝም።
ቤተሰቦችዎት የት ነው ያሉት?
ተለያይቻለሁ ከቤተሰቦቼ።
ማንም የረዳዎት ሰው የለም?
ማንም የለኝም። ምንም የሚያደርጉልኝም ነገር የለም። ያው ከእጅ ወደ አፍ ናቸው እነሱ በህይወት ያሉት።
እጆትን ምን ሆነው ነው?
በዚህ ነው ቦርድ ወጣው፣ ጥይት ነው። በጥይት።
ጥይት ተመተው ነው? ጡረታ መንግስት እየረዳዎት አይደለም? ወታደር ነበሩ።
ይኸው ቦርድ ወረቀቱን ይዣለሁ።
እሺ።
ግን ሊሰጠኝ አልቻለም።
ለምንድን ነው?
አመት ከ2 አመት ሆነኝ። አሁን እንግዲህ ይኸው ጠብቁ ጠብቁ ይሉናል። ምንም እዛ ግቢ ስንገባ የሚያስተናግደንም የለም። እንደዚሁ በቃ እኔ ከደብረ ብርሃን ነው ስመላለስ የኖርኩት። በቃ አሁን ከአቅሜ በላይ ሲሆን ሲያቅተኝ ዝም ብዬ ጎዳና ላይ ወደኩኝ።
አሁን የሚያድሩበትን ቦታ ምንም የለም?
ምንም ነገር የለኝም። ባሳይህ አሁን የትናንቱ ዝናብ የመታውን እንኳን የተቀዳደደ ልብስ አሁን አስጥቼው ነው የመጣሁት። እና በጣም እየተንከራተትኩ ነው ያለሁት። መንግስት ከነገ ዛሬ መፍትሄ ይሰጠኛል። ምንም በቃ ያለ እድሜ በውትድርና እድሜን የጨረስኩት ውትድርና ውስጥ ነው።
አይዞት የኔ አባት። አሁን እዚህ ጋር ምን እያደረጉ ነበር? ቆሞ እያየሁት ነበር።
ያው ለዕለት ጉርስ እየለመንኩኝ።
አልበሉም?
እዛ ጋ ብቻ ሙዝ ሰጥተውኝ ሁለት ሙዝ በልቻለሁ።
አይዞት የኔ አባት።
እጄም አይችልም። ይሄ እጄ አሁን አያጎርሰኝም። በዚሁ ነው እየተዝረከረኩ የምበላው። ያው የምግብ ጉዳይ በቃ ሌላው ለየትኛው ዓለም ለየትኛው ጊዜ።
አይዞት በማለት አያልቅሱ። በእግዚአብሔር በእግዚአብሔር ያልፋል። እሺ ይሄም ጊዜ አባቴ።
እጄ እኮ እንዲህ እንጂ ሰርቼ መብላት እችል ነበር።
አይዞት የኔ አባት አይዞት። ምን ሁሉም ነገር ይስተካከላል። እሺ።
በህይወቴ በዘሬ እንኳን የለ ለማኝ። ያው ቁስሉ እስከሚደርቅ አከሙን። ከዛም በኋላ ቦርዳሉን አወጡ። ይኸው አጥንቱ ምንም ይህም ከዚህ አጥንቱ ጎሏል። በዚህ ነው ጥይቱ የገባው። ይህን ሰባብሮ ነው በዚህ ጋር የወጣው። ምንም ሌላ ስራ እንኳን ያው እጄ አይችልም። መቼም እንዴት አደርጋለሁ? ሰው ወዶ አይደለም ራሱን ላጠፋ የሚነሳው፣ በቃ ወንጀል ውስጥ ነው የሚገባው። ሳስበው በቃ ጭንቅላቴን ያው ትክክል አይደለም። እኔ አሁን ልንገርህ አይደል፣ ለዚች ሀገር እኔ አሁን ወታደር ሲባል ሳያቸው ራሱ እኔ አሁን ደሜ ይፈላል። በቃ ልንገርህ፣ የሚሰድቡን ስድብ ራሱ።
ስንት ብር ደሞዝ ነበር የሚከፈሉት?
ኧረ።
4079 ብር።
ወታደር ሆነው?
አዎ፣ 10 አለቃ ነበር። ያው ቦርድ አሉን፣ ወጣን። ደሞዛችሁ ይከፈላችኋል፣ ጡረታችሁ አሉን። አቆሙት። በቃ ጥቅምት 1 ጀምሮ እስካሁን ድረስ ግማሹ ይከፈለዋል፣ ግማሹ አይከፈለውም። ብዛት ስንሄድ ለእኔ ብለህ ነው የተዋጋው ይላል፣ ይሰድቡናል።
ቆፍረው ያጎረሱን እጆች ደምና አጥንትን አፍስሰው ከስክሰው ዋጋ ከፍለው የጋረዱንን ክንዶች እንደዚህ ዞር ብሎ የሚያያቸው ጠፍቶ ዋጋ ሲከፍሉ ማየት እጅግ ያሳዝናል። የእኛስ እጣ ፋንታ ምንድን ነው? ዋጋ መክፈላችንስ ለነገ የሚታደገን በሌለበት ለከንቱነት ነው ወይ በሚል ወዳላስፈላጊ ሐሳብም አእምሯችንን ይወስዳሉና የደከሙልንን ለሀገር የቆሙ ለሀገር ዋጋ የከፈሉ አንጋፋዎቻችንን እንድናስብ እግዚአብሔር ሩሩህ ልቦና ይስጠን እያልኩኝ ማህበሩ ከዚህ ቀደም ወዳደረጋቸው ልግስናና የምስጋና መርሃ ግብር እንደዚህ እመራችኋለሁ።
ሐምድ ይግባው። ለእኛ ብዙ ለፍተሻል፣ በእኛ ብዙ መከራ ደርሶብሻል። አንቺ እውነቴ ነው። እኔ ብዙ አውቃለሁ። በቃ ያው አሮጊት ይዤ እንኳን እኔ ብዙ ነገር አይቻለሁ። አንድ ቀንም እኔ የቤት ኪራይ ተቋርጦብኝ አላውቅም። አስቤዛው ምናልባት ይቋረጥ እንጂ ምንም ያጣንብሽ ነገር የለም። ስለ ሃይማኖት እህታችን ተናግረዋለች፣ ጨርሰዋለች። ብዙም ደግሞ እየተረዳም ያው እንዳልሹም ሌላም አልረዳም የሚልም ሊኖር ይችላል። ምናውቀውም አለ። ስለዚህ አሁንም ያኑርሽ ያኑርሽ። አሁንም እኛ ባንቺ ምንም ያጣነው ነገር የለም። አልሐምዱሊላህ። እኔ ያው እናቴን ይዤ እኔ አሁን በስቃይ ላይ ነው ያለሁት። እኔ ያው እነ ሰላም ተናግሬያቸዋለሁ፣ እነ ገብረ ጻድቅም ተናግሬያለሁ። ጋሻውም መቶ ቤት ሁላቸውም ጎብኝተውኛል። እውነቴ ነው የምልሽ። እሷ እንኳን ልርዳ ለማለት ማለት ነው። እኔ ያው ከ10 ልጅ እኔ ብቻ ነው ያለኋት። እኔ ምንም ልጅ የለኝም። ከ10 ልጅ እኔ ብቻ ነው ያለኋት ለእሷ ማለት ነው። ትዳር እንኳን እያማረኝ ለእሷ ብዬ ነው ትዳሬ እንኳን አልያዝኩም። ክራይ ቤት ላይ ነው ያለሁት። እውነቴ ነው የምልሽ። የምሰራበት ነገር አጥቼ ነው አይምሮዬ ሁላ እንትን ብሏል። የቤት ኪራይ የምከፍለው 2000 ብር ነው። አሁን ያው 500 ብር ተጨመረብኝ። በቀደም እነ ገብረ ጻዲቅ ሁላ ነግሬያቸው አይኗን አይታያል፣ ጆሮ አሰማ። እህተ ማርያም እኔ ብዙ ጊዜ ተናግሬያለሁ። እውነቴ ነው። ራሴን ላጠፋ ወይም ጥያት ለመጥፋት ሁላ እኔ እንደው መነገድም እችላለሁ። ንግድም ልብስም አልባሳት መስራት እችላለሁ። የተለያዩ ነገሮች መስራት እችላለሁ። እውነቴ ነው የምልሽ። ማልፈልገው ሱስ ውስጥ እየገባሁ ነው ያለሁት። እውነቴ ነው የምልሽ። አዎ ሹፍርናም ነበርኩኝ። መንጃ ፈቃድ ተነጥቄ ነው እኔ እንደው ታስሬ ነው የተፈታሁት። እውነቴ ነው የምልሽ። አመሰግናለሁ።
ማድረግ በምንችለው አሁን ምንድን ነው ዋናው ነጥቤ የምንረዳችሁ ሰዎች ምን ለውጥ አመጣችሁ የሚለውን ለማየት።
አዎ እስካሁን ድረስ እኔ በአንቺ እንትን ነው ያለሁት እንጂ እውነቴ ነው ምንም አቅቶኝ አሁንም በዚህ እርዳታችሁ ነው እንጂ ግን ከጎን ያችን ጭማሪዋ እንኳን ልከፍል የምሰራበት ነገር የስራ እንትን በይልኝ ነው የምልሽ። ብቻ ነገር ልቀድማትም ልትቀድመኝም ትችላለች፣ ግን በህይወት ትንሽ እንትን እንድትል የሆነ ነገር ልደግፋት ነው ህይወቴ ከሚባል።
እኔ መናገር የሚፈልገው ምስጋና ነው። ምስጋና ሲናገር 3 ዓመት ባልታወቁ ሰዎች ተደብድቤ እግሬ ተሰብሮ ነበር። እግሬ ስብራት ደርሶብኝ አልጋ ላይ ቀርቼ ነበር። ይሄን ቤት ድሮ ግንባታ ሰርቻለሁ። ይሄንን ቤት ይሄ ቤት ተገዝቶ ሲታደስ እድሳት ሰርቻለሁ። ይሄን እዚህ ግቢ አሁን እግሬ ስብራት ደርሶብኝ አልጋ ላይ 3 ዓመት ቀራሁኝ። የመንግስት አካል የእምነት ተቋም ሁላ ጠይቄ መፍትሄ ያላገኘሁትበት ዛሬ ኖር ተብዬ እዚህ ቤት ንጹህ ኢትዮጵያዊነቴን የተመለከትኩበት ሰዓት ዛሬ ለፈጣሪም ለእናንተም ክብር ምስጋና ይድረሳችሁ እና ኖር እዚህ ቁጭ በል ተብዬ እዚህ ዛሬ እዚህ እግሬ እዚህ ረግጦ መልካምነቴ ማቴ ራሱ ትልቅ ደስታ ነው የተሰማኝና እግዚአብሔር ይስጥልን ፈጣሪ ይስጥልን ነው የምልህ። እኔ ለምስጋና ነው የተነሳሁት። ዛሬ ነው ገና እዚህ ቤት መጥቼ የረገጥኩት እና ፈጣሪ ይስጥልን። ንጹህ ኢትዮጵያዊነት አይዞባይነት ስላገኘው ብቻ ደስ ብሎኛል እኔ እና ፈጣሪ ይስጥልን። ሌላ ምንም የምናገረው ነገር የለም።
እኔ ለምስጋና ነው የቆምኩኝ። እኔ 3 አመት ሆኖኛል መርዳት ከቆምሽ አንድ ቀን የቤት ክራይም አልጎደለብኝም፣ አንድ ቀንም አላስቀየምሽኝም። እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥሽ። ልጆቼ እኔ አምስት ልጆች ነው የማሳድገው፣ ልጆቼም አልለየሽኝም። ምስጋና ለምስጋና ነው፣ ለሌላ ነገር አይደለም። እና ኑሮ አሁን ኑሮ ከብዶኝ ነው እንጂ እስካሁንም አምስት ልጆች ነው የማሳድገው። እና ለምስጋና ነው። እግዚአብሔር ይስጥሽ፣ ጤና ይስጥሽ፣ እድሜ ይስጥሽ።
እንኳን አደረሳችሁ። በጣም አከብርሻለሁ። እኔ እና አንቺ የተገናኘ ነው እዛ መርካቶ ነው። በጣም ቸግሮኝ እንደውም ለምልክቱ ፖሊሱ ነው ያገናኘን። ይሄ ልጅ ህፃኑ ልጅ ይዤ ማለት ነው። በጣም ከሀገሬ ከወለጋ ነው የመጣሁት። የዛን ሰዓት ኮሮና ነው። እንደውም ሰው እንዴት ቆሎ በልተሻት ወይም እንዴት አዲስ አበባ ትመጫለሽ ስል እንዲህ ልጆችን አይቼ ከምሞት ኮሮና ይዞኝ ብሞት ይሻለኛል ብዬ እዚህ ስመጣ አንድ ፖሊስ አየኝና አንቺን አገናኘኝ። እግዚአብሔር ምስክሬ ነው። መድኃኔዓለም እንደው ቅዱስ ዑራኤል እንደው ከማንም አይደለም ወልደሽ ከብረሽ እግዚአብሔር የዚህ ሁሉ እንባ የዚህ ሁሉ አብሰሽ ስላበቃሽን አመሰግናለሁ። ወደ ሀገሬ ሸኝተሽኛል። ኮሮና እንዳይይዝሽ ብለሽኝ ወደ ሀገሬ ልከሽኛል። ልብስም ለልጅ ያልብሰሽኝ አይዞሽ ብለሽኝ እንባዬን ጠርገሽኛል። ቅዱስ ዑራኤል 44ቱ ታቦት እንባሽን ይጥረገው ዘሮችሽን በሙሉ። መድኃኔዓለምንም በጣም ነው የማመሰግንሽ። እግዚአብሔርን ሸኝተሽኛል በክብር። ስመጣም ለራሱ ሂጂ ብለሽኝ እንደገና ሸኘሽኝ። አሁን ደግሞ ግርግር ነው። ወደ አዲስ አበባ መጣው። ጦርነቱ ከፍቶ ያው አይተውኛል። ቤቴን 2500 ነው የምከፍለው። ልብስ እያጠብኩ ነው የምኖረው። ባለቤት የለኝም። እሱ በሚያውቀው መሰረት ማለት ነው። እግዚአብሔር ይስጥልን፣ እግዚአብሔር ያክብርሽ የኔ እናት፣ ጨምረሽልኛል የኔ እናት።
እንደምን ዋላችሁ? እኔም ለምስጋና ነው። እውነት እግዚአብሔርን አንቺን ለማየት በጣም ናፍቆኛል። እኔ እዚህ ቤት እግሬን ለመርገጥ ማለት ነው በጣም ክብረን ያገኘሁት እዚህ ቤት ነው። በእውነት መብራ ነው ይድረስሽ። በእውነት ከፊትም ከኋላም ይቁምልሽ። እኛን ሰብስበሽ መንታ ልጆች አሉኝ። እዚህ ቤት ከመጣው በኋላ 2 አመት ነው ልጆችን 2 ወር ነው ይዤ የመጣሁት እዚህ ቤት። ይኸው እስከ ዛሬ አድጎ አሉ። 4 አመት ሆነው አሉ። አድጎ እዛ ፊት ለፊት ነው ያሉት። እግዚአብሔር ይመስገን እስከ ዛሬ ምንም ምንም የጎደለብን ነገር የለም። ቤት ኪራይ የተከፈለን ነው። አንቺ በታሰርሽ ሰዓት እኛ ቤት ኪራይ የተከፈልን ነው ቤት የኖርን ማለት ነው። አንቺ ግን ውጭ አድረሽ እንዴት እንዴት ሊበል እኔ ቃላት ያጥርብኛል። ስታመም እዚህ ቤት ነው የሚደውለው ድረሱልኝ ብዬ ማለት ነው። አባትነት የለኝም፣ ማንም ዘመድ የለኝም። አሁንም ልጆችን አሳልፌ የሚሰጠው ላንቺ ነው። ልጆቼ አማኑኤል እና ሳሙኤል ይባላሉ። መንታ ልጆች ናቸው። አንደኛው ይኸው ፊት ለፊት የመጣ ነው። ልጆቼን አሁንም አሳልፌ የሚሰጠው ላንቺ ነው። እኔ ለማንም አልሰጥም። ምክንያቱም ባንቺ ነው ያሳደግኩት ልጆችን ማድረግ ያየሁት ባንቺ ነው።
እኔ እግዚአብሔር ይመስገን እድሜና ጸጋ ይስጥሽ። ማንም የማያደርገው ማንኪያ እንኳን ይቸግራል አይደለም 9,000 ብር በአንድ ቀን መስጠት ማንም አያደርገው። እናት 18 ዓመት ከሞላ በኋላ ሰርተሽ ብይ የምትለውን እሷ ግን ሁሉንም ሸክፋ ይዛለች። እመቤቴ በድባብ ታውልሽ። ሌላ ምንም አልልም። እኔ 11 ወር ነው የተረዳኝ። ገዝቻለሁ፣ እግዚአብሔር ይመስገን። ይኸው እየተንቀሳቀስኩ ነው። ምንም ችግር የለብኝም። አንቺ ደህና ሁኝልኝ። ልጆቼም ይኸው መጥተዋል።
ለትውስታ ያህል ወደ ኋላ ልመልሳችሁና ከዚህ ቀደም በጃን ሜዳ ማህበሩ አሰናድቶት ወደ ነበረው ትልቅ የመደጋገፍ መርሃ ግብር በትውስታ እንድንመለስ።
እኛ ለኢትዮጵያ አንበቃትም፣ እኛ ለእኛ አናንስም ብለናል። እውነት ነው። እኛ ከውጭ ከነጮች እርዳታ ያስፈልገናል። እኔ ይቅርታ አድርጉልኝ፣ የነጭ እርዳታ በጭራሽ ያመኛል።
በሚቀጥለው ሳምንት በሚኖረኝ መርሃ ግብር ቀጠሮ እያስያዝኳችሁ የዚህን ሳምንት የብንጋራ መርሃ ግብር በዚህ የምፈጽም ይሆናል። ስለነበረን ቆይታ እግዚአብሔር ያክብርልኝ። ሰናይ ሳምንት ይቆየን።
ዘኢትዮጵያ።